ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ። ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ከወትሮ ይልቅ ነቢያትን ሐዋርያትን አስከትላ መጥታለችና። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ሙሴ በደብረ ሲና ያያት ዕፅ እመቤታችንን ትመስላለች አለ፣ መመሳሰል የጋራ ነውና ብሎ። ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኩስ፣ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል፣ ባሕርየ መለኮቱ አልለወጠምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልናሃ ተረክበ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ትመስላለች። አምላክ ዘበአማን መጽአ ወአድኀነነ፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሁኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት። ሰው ሁኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። እስመ ሣህለኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆናልና። አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረ አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ በልዐት እምዕፅ በለስን በልታ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል። ወበእንተዝ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምኔሁ ኵናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይህውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሦስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበርና። አይ ልቡና ምን አእምሮ ነው! ወአይ ነቢብ ምን አንደበት ነው! ወአይ ሰሚዕ ምን ጆሮ ነው! ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር። አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም አዳሪም ያይደለ አካላዊ ቃል። ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል። እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት ነሥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኑራለችና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና። ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር የጥበቡ ምልአት ስፋት አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋር በምጥ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት የድኅነት መገኛ ሆነች። ወኀበ አርዌ ምድር ኪያ ሐምዞ በይሰሚ ህየ ቃል በዊኦ በሰሚዕ አሕየወ እንዲል። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ ከባሕርያችን መርገመ ሥጋን መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደችው። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ለአንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘር፣ ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ሥራ ምን ይረቅ ምን ይጠልቅ። አንድም ለድንግል ለማኅፀኗ ሥራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ለዘአስተርአዮ እንዲል።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ዘተሰብአ ዘእንበለ ውላጤ፣ ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ምክቢተ ዝንቱ ፍስሐ፣ የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሐተታ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስ ስትመለከት ድንግል ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሁኜ አላለችም። ከዘመኗ መድረስ ደስ ያሰኛልና ከዚያውም ዘንድ እርሷ መሆኗ ደስ ያሰኛልና። አንድም ለምክቢተ ዝንቱ ፍስሐ ይላል። የደስታ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ ስማ ኮነ ወይቤ ብሎ ይገጥሟል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜው እግዚአብሔር ምስሌነ፣ አማኑኤልም ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕሪ ሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊም የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልህ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። ህስወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ እንዲል ይተረጉምላቸዋል። ትርጓሜው ግን ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናት ልማድ ነውና። በዚህ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤልሳን ተርጉሟል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤልንሳን መጥቷልና አማኑኤል ንባቡ ከዕብራይስጥ መጥቷልና አማኑኤል የመሰለ በኤልንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነም ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባሕሪ ሆነ ማለት ነው ብሎ ተርጉሟል። ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ፣ ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ ክህሎቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም፣ እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እሱን አምላክ እንደሆነ በተረዳ ነገር አውቀነዋልና አለ። ብቻም አምላክ ቢሆን ባልታመመም ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነንም ነበርና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል፣ ንድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ። አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዘሐቲ ሐሊበ በግዕ ያጸግብ ለክልኤ ወራዙት እንዲል። አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘርእ ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ በመወለዱም ማኅተመ ድንግልናዋ አልተለወጠም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም ከድንግል ማርያም ከድንግል ያለ ሕማም ሕማም ሳይሰማው ከድንግል ሕማም ሳይሰማት እርሱንም ሕፃናት የሚሰማው ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሃብ ሎቱ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ማሕየዊ በእንቲአነ ተወክፈ በፍቃዱ ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ይህን እንገብርላቸው የነበሩ ነገሥታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት አለ። አንድም ወርቅ ጽሩይ ነው፣ ጽሩየ ባሕሪ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕሪ ነህ ሲሉ፣ ከርቤ የተሰበረውን ይጠግናልና የተለያየውን አንድ ያደርጋል። አንድም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽና ነፍስ ሰጥተህ ታጸነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት የወርቅ ጽሩይና ግብዝነቱ በእሳት እንዲቃጠል የሃይማኖትም ጽሩይና ግብዝነቱ የሚታወቀው በመከራ ነውና፣ ዕጣን የተስፋ ያ ከሩቅ እንዲሸት ተስፋ ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና፣ እስመ አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና፣ ሃይማኖት፣ ተስፋ፣ ፍቅር ግብዞችህ ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል፣ ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ኗሪዎች ናቸውና፣ ከርቤ የምዕመናን ያ አንድ እንዲደረግ እንዲያደርግ ምዕመናንም በፍቅር አንድ ይሆናሉና ሰማዕታት ባሕታውያን ምዕመናን ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት ዕጣን የደቂቀ አዳም ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይሰግድ ኩሉ ብርክ ዘበሰማይ ወዘበምድር ዘበታሕተ ምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም አይደለም።
ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን። ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ። አንድም ለመንሳቱ አንክሮ ይገባል። አንድም መንክር ባርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ፣ ያንኑ የነሳውን አጽም ሔዋንን ፈጠረ። እምኔሁ ለአዳም፣ ከአዳም ሔዋንን ፈጠረ። ወኩሎ ፍጥረተ እጓለ እመሕያው፣ ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ፣ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ወተሰምየ አማኑኤል፣ አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል። ወበእንተዝ ንስአል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁልጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ ንስአል ኩሎ ጊዜ፣ ከመ ታስተስሪ ኩሎ ጊዜ ብለህ ግጠም። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናት። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ለሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ ብለህ እሰር። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም፣ ሐዋርያት ዐስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው አስበው ዐስበ ትዕግሥታችንን ይሰጠናል ብለው መከራውን ታግሰው የተቀበሉለትን ምእመናን ዐስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለትን ኢየሱስ ክርስቶስን ወልዳላቸዋለችና። ኄርት ይእቲ ንስአል። አንድም ሰማዕታት ዐስበ ትዕግሥታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት መከራውን ታግሰው የተቀበሉት ምእመናንን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ ከጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የባሕሪ ክብሩን ጸጋ ይለዋል፣ ለሰው የሚሰጠው ስለሆነ። ወዘመለኮቱ ጸጋ ምሉእ እንዲል። አንድም ጸጋ ሁኖ የሚሰጥ ኃይሉ ለአብ ወጸጋ ለአሕዛብ እንዲል። አንድም ብዕለ ጸጋ በተዋሕዶ የከበረ፣ አንድም በለጋስነት የከበረ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ ዕበየ ሣህሉ፣ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሁኖ አድኖናልና። ሰአሊ ለነ ቅድስት። ሰው ሁኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕሪ የተከፈለ ልጅህን በዙፋንህ እንዳኖርንልህ ብሎ ማለለት። ይህም የሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው የጌታ ነውና። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግሥቱ ዳዊት ስምዒ ወለቴ ወርእዪ ብሎ በተናገረላት በምዕመን ላይ ነውና፣ አንድም ነግሠ መባሉ ቅሉ በቁሙ በሥጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ማኅደሩ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ፣ እኛን ስለማዳን ይወለድባት ዘንድ የመረጣት ቤተልሔም ናት አለ። ታሪክ ዳዊት ኢያቡስዮንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሠራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። ምነው አላዝን፣ እኔ በጽድ በዝግባ በተሠራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታንጽምን አለው። ያውስ ቢሆን ለእግዚአብሔር ታላመለከትክልኝ ይሆናልን አለው። ከዚህ በኋላ ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለእርሱ ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርም መግለጽ ለእግዚአብሔር ልማዱ ነውና ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ፣ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ፣ እሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጪ እንጂ አታንሺም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግሥብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረም፣ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሡባቸው አህጉር ብትበልጪ እንጂ አታንሺም። እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጸንተውባታል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆኚ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገሥታት ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወለዳልና ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ኦ ዝ ነገሮሙ ለእሉ ኦ ዝ ነጊረ እሉ እንዲል ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚልክያስና ዳዊት የተናገሩት ነገር ምን ይረቅ ምን ይጠልቅ። አንድም ሚልክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም፣ ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋራ ክብር ይገባዋልና። ሰአሊ ለነ ቅድስት። ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋራ ክብር ከሚገባው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሠ ዳዊት ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበር። ኤሎፍላውያን በጠላትነት በተነሱበት ጊዜ። ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመምም ዘመዶቹ ቀሳ አወጡት። ኤሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ያመጣልኛል አለ። ያለበት የኮሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና፣ እንደ ልደታ አንድም እንደ ወይኔ እኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑ ሲል የኃያላኑን ልቦና ለመፈተን። ፍጡነ ተንሥኡ መላእክተ ሐራሁ፣ የጭፍራ አበጋዞቹ አዲናን፣ ኢያቡስቴ፣ ኤልያና አፋ አፋቸውን ታጥቀው ዘገራቸውን ነጥቀው ራወታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በእንተ ትዕይንተ ዕልዋን፣ በኤሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩአቸው ጊዜ እሊህማ ሳያጠፉን አይለወጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ ኀጥኡ መጠዉ ነፍሶሙ ለቀትል በእንቲአሁ፣ ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ፣ የራዋቱን ውሃ አፈሰሰው። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ኆለቀ ሎቱ ጽድቅ እስከ ለዓለም። ጽድቅ ቢል ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መሥዋዕት ይሁነኝ ብሎ አፍስሶታል። አንድም የእናንተን ደም መጠጣት ነው ብሎ አፍስሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያን የደረቀውን ኩርኩሪቱን እያነሱ ይመገባሉ።
ከአሃው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል በመካከል የሚባል ሰዎች ባለበት ነው። ያንን አልፎ ሂዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ቢገሉህ ከሄድክበት ድቀት ቢያገኝህ ሥጋህን መብላት አይደለምን? አይሆንም ብሏል። እምቢታማ እምቢታን ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት እኩያት ኃጣው በጠላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየገቦን ይጠጣ ዘንድ ወደደ። የትሩፋት አበጋዞች ሃይማኖት ትውክልት ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውን ማየገቦ አመጡለት አለም። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቅ የሚያገኛቸው ስለሆነ ደሙን ውሃ አለው። ለአዳም ሃይማኖት ትውክልት ተፋቅሮ ጌታ ለሞት አሳልፎ እንደሰጡለት ባየ ጊዜ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ። በራሱ ደም አልዳነም፣ ከጽድቅ ተቆጠረለት እንጂ ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዛ ዓለም አዲኖን ኢያቡስቲ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወካዕዉ ደሞሙ በእንተ እግዚአብሔር አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማቸውን እናፍስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ተሣሃለነ በከመ በሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነትህ ብዛት ይቅር በለን እያሉ አንድም እንዲህ ይላል ሊቁ፣ እኛስ እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነትህ ብዛት ይቅር በለን አለ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ ዳዊት አባቷ ነውና መንግሥተ ሰማያትም ሆኖ የሚወረሰው ከሥጋዋ የነሳው ሥጋ ነውና የእርሷም ሥጋ ከዳዊት የተገኘ ሥጋ ነውና። ሰአሊ ለነ ቅድስት። መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሐዱ እምቅድስት ዘእምቅድስት ሥላሴ ርእዮ ትሕትናነ። ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አየና። አጽነነ ሰማየ ሰማያት ባሕርዩን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሁኖ በድንግል ማኅፀን አደረ። አንድም ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ ባሕርየ መላእክትን ባሕሪ አላደረገም። ባሕርየ ሰብን ባሕሪ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘኢነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት፣ ሚልኪያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነ አድኀነነ ወቤዘወነ፣ አዳነን እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ፣ ይሙት ቤዛነ በትስብእቱ ወይሃበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ ሕዝበ ዚአሁ፣ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት፣ ወገኖቹ ካደረገን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት፣ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷ ግን ወላዲተ አምላክ ብለን ነውና ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አሳድሪብን፣ አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካ ወደ ሰማይ ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቦናችን ያሳድርብን። እመቤታችን ረድኤቷን በረከቷን ታሳድርብን። ሱባኤያችንን በሰላም አስፈጽሞ ከብርሃነ ትንሣኤዋ ከብርሃነ ዕርገቷ በሰላም ያድርሰን። ለዓለም ሁሉ ሰላሙን ይዘዝልን። አቡነ ዘበሰማያት።